እንግዲህ አስቡት፣ ድሮ አንድ ተማሪ ለማንበብ ለመጻፍ የግድ አንደኛ ትምህርት ቤቶች ሩቅ ሩቅ ነበሩ። ሁለተኛ ቤተሰብም ለማስተማር ፈቃደኛ ላይሆን የሚችልበት አጋጣሚ ብዙ ነበር። ሶስተኛው ሁኔታዎች በራሱ ከባድ ነበሩ። ዛሬ ግን ከየትኛውም ዓለም ሆናችሁ ኢንተርኔት ስላለ ብቻ መማር፣ ማንበብና መጻፍ፣ ራሳችሁን ማስተማር፣ በገንዘብ በእውቀት ማሳደግ የምትችሉበት ጊዜ ነውና ራሳችሁን ማስተማራችሁን ቀጥሉ። ተማሪዎች እንዴት ናችሁ? እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ ይህን መጽሐፍ ስታዩ ያው ግልጽና ግልጽ ነው። ዛሬ የሁለተኛ ክፍልን መጽሐፍ ያው ባለፈው introduction ሰርቼላችኋለሁ። ዛሬ ደግሞ ክላሳችን በመደበኛነት እንጀምራለን ማለት ነው። በእርግጥ ባለፈው ሁለት ቪዲዮዎች፣ አንድ ቀን introduction፣ አንድ ቀን ደግሞ እነዚህን ሀ፣ አራት ሀ እንዳለ፣ ሁለት ሰ እንዳለ አይተን ነበረ። አሁን ደግሞ ዛሬ ሁለት ጸ እንዳለ እናያለን ማለት ነው። እና ይህን ስናይ ምን ምን ታገኛላችሁ መሰላችሁ? አንደኛ ሁለት ጸዎቹን አሳያችኋለሁ። ሁለተኛው ቃላት ትመሰረታላችሁ። እኔም እየመሰረትኩ አሳያችኋለሁ፣ እናንተም እየመሰረታችሁ ትለማመዳላችሁ ማለት ነው። ስትለማመዱ በጣም ቀላል ነው። መበተንና ማገጣጠም ወይም ደግሞ መነጠልና ማገጣጠም ማለት ነው። እሱን ታያላችሁ። ከዚያ በተጨማሪ ደግሞ ምንባብ አነብላችኋለሁ። እነዚህን አነብላችኋለሁ፣ እጽፍላችኋለሁ። እዚህ ላይ ምንባቡ አጭር ስለሆነ እሱንም እናንተም ቀስ ብላችሁ ቪዲዮን አቁማችሁ ማየት ትችላላችሁ ማለት ነው። ከዚህ በተጨማሪ ደግሞ አምስት አካባቢ ጥያቄዎች አሉ። እዚህ ላይ እንደምታዩቸው አምስቱንም ጥያቄዎች እዚህ ላይ እጽፍላችሁና እናንተ ግን ደብተራችሁ ላይ ገልብጣችሁ መልሱን ሰርታችሁ ቴሌግራም ላይ ሁላችሁ ማለት ነው። ለምን ይህን ቪዲዮ ተከታትላችሁ ጨርሳችሁ ዝም ብላችሁ የምትሄዱ ከሆነ ብዙም አታተርፉም። ቴሌግራም ላይ መጣችሁ group ኡን ተቀላቅላችሁ ማሰራት አለባችሁ። በቃ ቀጥ ብላችሁ ልትይዙት ይገባል ማለት ነው። እና ይህን ካደረጋችሁ አጭር ቀን ውጤታማ ትሆናላችሁ። አምስት ጥያቄዎችን ትሰራላችሁ። ከዛ ቃላት በቃላችሁ አረፍተ ነገር ስሩ ይላል። ያው በቃላችሁ አረፍተ ነገር እየሰራችሁ ትለማመዳላችሁ። ያው ብዙ ተማሪ comment ላይ የሚያየው ነው። ፊደላቶቹን እችላለሁ፣ ማንበብ እሞክራለሁ፣ ግን እንዲያው ከጭንቅላቴ ግን እንዴት አውጥቼ መጻፍ እችላለሁ? በጣም ምንም ቃላት አይመጣልኝ የምትሉኝ ብዙ ስለሆናችሁ መለማመጃ ቃላቶችን እሰጣችኋለሁ። በዛ ላይ ተንተርሳችሁ ቃላቶችን እያወጣችሁ ትጽፋላችሁ ማለት ነው። ሌላኛው መጻፍ ይለናል። ጥያቄዎችን መልሶች በመጻፍ ግለጹ። ምን ምን አይነት ልብሶችን ለብሳችኋል? የልብሶቻችሁን ቀለሞች ጻፉ ምናምን እያለ ራሳችሁን በደንብ የምትለማመዱበት መንገድ ተዘጋጅቷል ማለት ነው። ስለዚህ ይህ መጽሐፍ በጣም ለእናንተ ነው፣ በጣም ይጠቅማችኋል። አሁን ወደ ክፍላችን እንቀጥላለን ማለት ነው። እሺ፣ የመጀመሪያው በቃላችሁ አረፍተ ነገር ስሩ ነው የሚለን። በቃላችሁ አረፍተ ነገር ስሩ ይለናል። ይህን እንትን ልበልላችሁ፣ እኔ ራሴ ልስራላችሁና ተከታተሉ። በቃላችሁ አረፍተ ነገር ስሩ። በቃላችሁ አረፍተ ነገር ስሩ። በቃላችሁ አረፍተ ነገር ስሩ። በአማርኛ እንትን ይህ አረፍተ ነገር ስትናገሩ መጨረሻ ላይ እንደዚህ አራት ነጥቦችን ማስቀመጥ ይኖርባችኋል ማለት ነው። አሁን ሙሉ በቃ ትምህርቱ እንዴት እንደሚሄድ ነው እያያችሁ የምትሄዱት ማለት ነው። ከዛ ይሄን ካረጋችሁ በኋላ ለምሳሌ እዚህ ላይ የሰጠን መጽሐፉ እንደ ምሳሌ ያቀረበልን አለ። ምሳሌ ብሎናል። ምሳሌ፣ ምሳሌ ብሎ ሁለት ነጥብ ከሰረዝ። ይቺ ምልክት የምታገለግለው ቀጣይ የሆነ ሀሳብ ልናገር መሆኔን በጽሁፍ ሳመለክት ነው ማለት ነው። እና ውበት የሚል አለ። ለምሳሌ ብሎ ውበት፣ ውበት፣ ውበት በሚለው ቃል ውስጥ አረፍተ ነገር ሰርቶልናል። ውበትን መጠበቅ ቆንጆ ያደርጋል ይላል። ስለዚህ ውበት የሚለውን ቃል አረፍተ ነገር ስመሰርትበት ውበትን መጠበቅ ቆንጆ ያደርጋል። ውበትን መጠበቅ፣ ውበትን መጠበቅ ቆንጆ ያደርጋል። ቆንጆ ያደርጋል። አራት ነጥብ። ውበትን መጠበቅ ቆንጆ ያደርጋል። እናንተም እንደዚህ ነው የምታነሱት የምትመሰረቱት። አሁን ከጭንቅላታችሁ ሙሉ ሀሳብ ላታገኙ ትችላላችሁ። የምታገኙት አንድ ቃል ሊሆን ይችላል። ይህም ቃል ለምሳሌ ውበት የሚለውን ቃል እንዴት ነው ረዥም ማድረገው ብላችሁ ስታስቡ ውበትን መጠበቅ ቆንጆ ያደርጋል። በቃ ሌላም ቃል መመስረት ለምሳሌ እዚህ ላይ የተሰጡ አሉ እናንተ መስራት የምትችሏቸው ማለት ነው። ለምሳሌ ኩታ ይላል። ኩታ ለምሳሌ ሌላ ኩታ የሚለውን እንስራበት። ኩታ ይህ ኩታ ለምሳሌ ኩታ ማለት ያው ጋቢ ማለት ነው አይደለ? የሚለበስ ነው አይደለ? ኩታ ለበዓላት ይለበሳል፣ ወይም ደግሞ ኩታ የኢትዮጵያ ባህላዊ ልብስ ነው ማለት እችላለሁ አይደል? ኩታ የሚለውን ማለት ነው። ኩታ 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 የኢትዮጵያ ባህላዊ ልብስ ነው። የኢትዮጵያ ባህላዊ ልብስ ነው። ባህላዊ ልብስ ነው። እሺ እንደዚህ ብዬ መሰረት ቃላት መመስረት ቻልኩኝ ማለት ነው። ኩታ የኢትዮጵያ ባህላዊ ልብስ ነው። እሺ ዘን ምን አለ? የገና በዓል፣ የገና በዓል ይለናል። ሁለተኛ ይሄ አንደኛ ነው። ሁለተኛ ይህ ምሳሌ ነው የምነግራችሁ፣ እናንተ ማዳበር የምትችሉት ነገር ነው። ሌላኛው የገና በዓል፣ የገና በዓል፣ የገና በዓል ይላላ። የገና በዓል እንግዲህ ለምንድን ነው የገና በዓል የኢየሱስ ክርስቶስ የልደት መታሰቢያ ነው ብዬ መመስረት እችላለሁ ቃል ማለት ነው። የገና በዓል ማለት የገና በዓል ኢየሱስ የተወለደበት መታሰቢያ ነው። የገና በዓል የኢየሱስ መወለድ መታሰቢያ ነው። መወለድ መታሰቢያ ነው። አራት ነጥብ። እነዚህ የገና በዓል የኢየሱስ መወለድ መታሰቢያ ነው ማለት ትችላላችሁ ማለት ነው። ከዚህ ላይ ግን ሌሎችም አሉ። እነዚህ ለእናንተ ልተውላችሁና ወደ ቀጣዩ እንሄዳለን። በቀጣይ ለምሳሌ እሩር የሚልና የባህል ልብስ የሚል አለ። እሩር እና የባህል ልብስ፣ እነዚህ እሩር የሚለው ምናልባት ከባድ ሊሆን ይችላል። የባህል ልብስ የሚለውን ቃላት ትመሰርቱልኛላችሁ። እዚህ ጋር ላስቀምጥላችሁ። ይህ ለእናንተ ነው። ይህ እንደ ቤት ስራ ማለት ነው። ሶስተኛ የባህል ልብስ፣ የባህል ልብስ። እስኪ በዚህኛው ቃላት ትመሰርቱልኛላችሁ እናንተ። የባህል ልብስ፣ የባህል ልብስ እዚህ ላይ ቃላት ልክ እንደዚህ ማለት ነው። ለምሳሌ ኩታ በሚለው ኩታ አልኩኝ። እዚህ ላይ የኢትዮጵያ ባህላዊ ልብስ ነው ቃላት መሰረትኩ ማለት ነው። ይህ ለሞካሪ ተማሪዎች በጣም አሪፍ ነው። ሁላችሁም በዚህ መንገድ በጣም ውጤታማ መሆን ትችላላችሁ። ሌላኛው የገና በዓል፣ የገና በዓል አልኩና የኢየሱስ መወለድ መታሰቢያ ነው። የሆነ ቃል ትጠሩና በዚያ አረፍተ ነገር ረዘም ያለ ሀሳብ ታስተላልፋላችሁ ማለት ነው። ውበት የሚለው ለምሳሌ እዚህ ጋር ውበት የሚለው ውበትን መጠበቅ በሚለው እዚህ ጋር ጨምሮበታል ማለት ነው። ስለዚህ መጽሐፉ በእንደዚህ አይነት ሀሳቦች የተሞላ ስለሆነ በጣም ቀላል ነው። ከዛ የዛሬ ትምህርታችን ደግሞ focus የምናደርገው እሺ እንግዲህ እነዚህን ካያችሁ አሁን ዛሬ የምናየው በዋናነት ጸ፣ ሁለቱን ጸ ነው የምናየው ማለት ነው። ሁለት ጸ አለ። የመጀመሪያው ይሄ ነው ጸ፣ ሌላኛው ጸ ይሄ ነው ጸ። ሁለቱም ጸ ናቸው አይደለ? ጸ ጸ።
ስለዚህ እነዚህ ሞክሸ ፊደላት ይባላሉ። ሞክሸ ፊደላት ይባላሉ። እንትን ልበልላችሁና ጸ ማለት ጸ፣ ጹ፣ ጺ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ጸ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ከዛ ይሄኛው ነው። ይሄኛውን ስትጽፉ ይሄ ብዙ ጊዜ ያስቸግራል ለብዙዎቻችሁ። ግን እንዴት ነው መሰላችሁ? እንደዚህ ትጽፋላችሁ። ይሄው እንደዚህ ትጽፉና ይችን ማጋጠም ነው። ከዛ እንደዚህ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ፣ ጾ ትላላችሁ። ስለዚህ እነዚህ ሞክሸ ፊደሎች ናቸው። ሞክሸ ማለት ተመሳሳይ ፊደሎች ማለት ነው። ተመሳሳይ ፊደሎች። እሺ፣ እነዚህን ካየን ከዛ ማጣመርና መነጠል የሚል አለ እዚህ ጋር። ማጣመርና መነጠል፣ አጣምራችሁ ጻፉና አንብቡ ይለናል። በትዕዛዙ መሰረት እንሂድ። አጣምራችሁ ጻፉና አንብቡ። አ፣ ጣ፣ ም፣ ራ፣ ች፣ ሁ። አጣምራችሁ። አሁን ጻ የትኛው ልጠቀም? ይኸኛው ልጠቀማ። ጻ፣ ፉ፣ ና፣ አ፣ ን፣ ብ፣ ቡ። አጣምራችሁ ጻፉና አንብቡ ይለናል። እሺ፣ አጣምረን ጽፈን እንድናነብ የታዘዝነው ቃል ፀሐይ የሚለው አለ። ለምሳሌ እዚህ ጋር ፀሐይ የሚለውን ቃል እንጻፈው። ፀሐይ፣ ጸ፣ ሐ፣ ይ። ፀሐይ ይለናል። ፀሐይ የሚለው ምን ተደርገው ነው የተጻፈው? ተገናኝቶ ነው አይደል የተጻፈው? እሺ፣ ይህን መነጠል እንችላለን። ፀሐይ የሚለውን ጸ፣ ሐ፣ ይ፣ ጸ፣ ጸ፣ ሐ፣ ይ። ያጣመርነውን መነጠል ማለት ነው። አጣምረን እንነጥለዋለን። ከዛ ደግሞ ሌላ በፀሐይ እንደዚህ መጻፍም እንችላለን። ፀሐይን ስንጽፍ ጸ፣ ጸ፣ ሐ፣ ይ፣ ፀሐይ። በዚች ጸ እና በዚች ጸ ማለት ነው። ፀሐይ። ከዛ ስንነጥለው ደግሞ ጸ፣ ሐ፣ ይ፣ ጸ፣ ሐ፣ ይ ብለን የተያያዘውን መነጠል የተነጣጠለውን ደግሞ ማያያዝ እያደረግን መለማመድ እንችላለን ማለት ነው። ከዛኛው እንግዲህ ሌላኛው ጽሑፍ ነው ያለው። አብረን እናነባለን። ልጻፍላችሁ፣ ስጽፍላችሁ እናንተ ታነባላችሁ። ግለ ንባብ ይለናል። ግለ ንባቡን ልጻፈውና ታነባላችሁ ማለት ነው። ግለ ንባብ፣ ግለ ንባቡ በፍጥነት ትንሽ ያው እንትን ለማለት ጊዜ ለመቆጠብ ፈጠን ብዬ ልጻፈው። አቅጣጫ ጠቋሚ ቃላት። አቅጣጫ ጠቋሚ ቃላት፣ አቅጣጫ ጠቋሚ ቃላት። አቅጣጫ ለማመልከት አቅጣጫ ጠቋሚ ቃላትን እንጠቀማለን። አቅጣጫ ለማመልከት አቅጣጫ ጠቋሚ ቃላትን እንጠቀማለን። አራት ነጥብ። ከዛ እነሱም ሰሜን፣ ደቡብ፣ ምስራቅና ምዕራብ ናቸው። ከዛ color ልቀይርላችሁና እነሱም ሰሜን ነጠላ ሰረዝ ሰሜን፣ ደቡብ፣ ደቡብ ነጠላ ሰረዝ ምዕራብ፣ ምዕራብ፣ ምዕራብ እና ምስራቅ ናቸው። እነሱም ሰሜን፣ ደቡብ፣ ምዕራብ እና ምስራቅ ናቸው አይደለ? የአቅጣጫ ጠቋሚ ቃላታችን። በሌላ መልኩ ደግሞ ቀኝ፣ ግራ፣ ራስጌና ግርጌ የተባሉት ቃሎችም አቅጣጫ ጠቋሚዎች ናቸው ይለናል። ስለዚህ በሌላ መልኩ ደግሞ ቀኝ፣ ግራ፣ ራስጌና ግርጌ፣ ቀኝ፣ ግራ፣ ራስጌና ግርጌ፣ ራስጌና ግርጌ የተባሉት ቃሎችም አቅጣጫ ጠቋሚዎች ናቸው።
የተባሉት ቃሎችም አቅጣጫ ጠቋሚ
አቅጣጫ ጠቋሚ
ናቸው።
ስለዚህ እነዚህ ማንበብ ትችላላችሁ ማለት ነው። ስለዚህ አቅጣጫ ለማመልከት አቅጣጫ ጠቋሚ ቃላትን እንጠቀማለን። እነሱም ሰሜን፣ ደቡብ፣ ምዕራብ እና ምስራቅ ናቸው። በሌላ መልኩ ደግሞ ቀኝ፣ ግራ፣ ራስጌና ግርጌ የተባሉት ቃሎችም አቅጣጫ ጠቋሚ ናቸው ብለን እንጠቀማለን ማለት ነው። እንግዲህ ይህን ካልኳችሁ እዚህ ላይ አንድ አምስት ጥያቄዎችን ልጠይቃችሁና ደብተራችሁ ላይ ጽፋችሁ በቴሌግራም ግሩፓችን ላይ post ማድረግ ትችላላችሁ። አርመን እናሳያችኋለን ማለት ነው። እሺ፣ እንግዲህ እዚህ መጽሐፍ ላይ የተጻፉ ጥያቄዎች አሉ። ለእናንተ ተስማሚ በሚሆኑበት መልኩ እጽፍላችኋለሁ ማለት ነው። አንብቦ መረዳት ይላል። አንብቦ መረዳት፣ አንብቦ መረዳት። በጣም ጥሩ። አንብቦ መረዳት። ጥያቄዎችን በትክክል በጽሁፍ መልሱ ይለናል። ምንድነው ትዕዛዙ የሚለን? ጥያቄዎችን በትክክል በጽሁፍ መልሱ። ጽፋችሁ ነው መልሱን የምታቀርቡት ማለት ነው። ጥያቄዎቹን በትክክል በጽሁፍ መልሱ። ጥያቄዎችን በትክክል በጽሁፍ መልሱ።
እሺ፣ በጽሁፍ መልሱ። አንደኛ ጥያቄ ጓደኞቻችሁ በየት በኩል ተቀምጠዋል ይለናል። አሁን እዚህ ይህም ጥያቄ በጽሁፍ ነው የምትመልሱት። በቀኝ፣ በግራ፣ በራስጌና ግርጌ ብላችሁ መመለስ ትችላላችሁ። ወይ ደግሞ በሰሜን፣ በደቡብ፣ በምስራቅና በምዕራብ ብላችሁ መመለስ ትችላላችሁ ማለት ነው። ስለዚህ አንደኛ ጥያቄ ጓደኞቻችሁ በየት በኩል ተቀምጠዋል? እሺ፣ ጓደኞቻችሁ በየት በኩል ተቀምጠዋል? ጓደኞቻችሁ በየት በኩል ተቀምጠዋል? ይቺ ሞ ትመስላለች። ጓደኞቻችሁ በየት በኩል ተቀምጠዋል? እዚህ ጋር አራት ነጥብ ነው። አራት ነጥብ ሳይሆን ጥያቄ ምልክት ነው የምትጠቀሙት። ሁለተኛ፣ መምህራችሁ ከእናንተ በየት በኩል ይገኛል? ለምሳሌ እኔ ከእናንተ በየት በኩል ነው የምገኘው? ፊት ለፊት ብላችሁ መግለጽ ትችላላችሁ። እዚህ ጋር መምህራችሁ ከእናንተ በየት በኩል ይገኛል?
መምህራችሁ ከእናንተ በየት በኩል ይገኛል?
በየት በኩል ይገኛል?
ከእናንተ በየት በኩል ይገኛል? እኔ በየት በኩል ነው የምገኘው? ፊት ለፊት ነው። ስልካችሁ ላይ አይደል ያለሁት? ፊት ለፊት ብላችሁ ትመልሳላችሁ ማለት ነው። ሶስተኛ፣ ጥቁር ሰሌዳው ከእናንተ በየት በኩል ይገኛል ይላል። በቃ ይህን እንለፈውና በምን እንቀይረዋለን? መስኮቱ ከእናንተ በየት በኩል ይገኛል ብዬ ልጻፍላችሁ። ከእናንተ በየት በኩል እንዳለ ትመልሱልኛላችሁ ማለት ነው። ሶስተኛ፣
መስኮቱ ከእናንተ በስተየት በኩል ነው።
ጥያቄ ማለት ነው። መስታወቱ ከእናንተ በስተየት በኩል ነው። በቀኝ፣ በግራ፣ በፊት፣ በኋላ፣ በላይ፣ በታች ብላችሁ መመለስ ትችላላችሁ ማለት ነው። ከዛ አራተኛ ጥያቄያችን ቢሮ ከክፍላችሁ በየት በኩል ይገኛል? ቢሮ ከክፍላችሁ በየት በኩል ይገኛል? ይህን ደግሞ ሳሎን ብለን እንቀይረው።
ሳሎኑ ከእናንተ በስተየት ይገኛል።
ከእናንተ በስተየት ይገኛል። እናንተ እንግዲህ ወይ እዚህ ያለው ሳሎን ከሆናችሁ እዚህ ነው ያለው ትላላችሁ፣ ወይ በቀኝ፣ በግራ፣ በፊት፣ በኋላ እያላችሁ ምልክቶችን ተጠቅማችሁ ሳሎኑ ያለበትን ቦታ መግለጽ ነው ዋና ዓላማው ማለት ነው። ከዛ አምስተኛ አቅጣጫ ጠቋሚ ቃላት ምን ምን ናቸው ይለናል። እንግዲህ ይሄኛውን ትመልሳላችሁ። አቅጣጫ ጠቋሚ ቃላት ምን ምን ናቸው?
አቅጣጫ ጠቋሚ ቃላት ምን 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 ናቸው? ናቸው። ይህን ትመልሳላችሁ። ምን ብላችሁ ነው የምትመልሱት? ቀኝ፣ ግራ፣ ፊት፣ ኋላ፣ ራስጌ፣ ግርጌ፣ ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ፣ ሰሜን ምስራቅ፣ ደቡብ፣ ምንድን ነው? ሰሜን ምስራቅ፣ ደቡብ ምዕራብ እያላችሁ አቅጣጫ ማመልከት የምትችሉባቸውን ቃላቶች ሁሉ ብትን አድርጋችሁ ዘርዝራችሁ ትጽፋላችሁ ማለት ነው። በእርግጥ ይሄ በጣም ጀማሪ ለሆኑት አይሆንም፣ ግን የተወሰነ መጻፍና ማንበብ በጣም እየተጣጣሩ ላሉ ተማሪዎች በጣም አሪፍ ነው፣ መሞከር አለባችሁ። ከዚህ በተጨማሪ ደግሞ እንግዲህ ሁሌም ቢሆን እናደርጋለን፣ እኛ በውስጥ መስመርም እናስጠናለን። በአጭር ቀን መጻፍና ማንበብ ለሚፈልጉ ልጆች በሳምንት 5 ቀን በቀን አንዳንድ ሰዓት እየተገናኘን እናስጠናለን። ይህም ደግሞ ፍላጎታችሁ ከሆነ በግል አናግራችሁ ትምህርታችሁን መጀመር ትችላላችሁ። ከዚህ በተረፈ ግን ማለት የምፈልገው ይህን መልስ ገልብጣችሁ ቴሌግራም ላይ link ኡን እዚህ ስር ተጭናችሁ ገብታችሁ ቴሌግራም ላይ post አድርጉ፣ አሳርሙ፣ ጠይቁ፣ እወቁ እና ሌሎችንም share አድርጉላቸው። እስከ ሰዓት ስለተከታተላችሁኝ ከልብ ከልብ አመሰግናችኋለሁ። ልጨምር አስቤ ነበር፣ ይበዛል። ነገም ሁሌም ስለምንሰራ ሙሉ መጽሐፍ ስላለን ረጋ ብለን መድረስ እንችላለን። ያው በድጋሚ እስከ ሰዓት ስለተከታተላችሁ ከልብ አመሰግናለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው። Subscribe ማድረግ እንዳትረሱ።